ዲዮጎ ዦታንና ሊቨርፑልን የተመለከተ መረጃ እናጋራችሁ። እንዴት ናችሁ? ክቡራትና ክቡራን፣ ሀብል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታጋሩ በአክብሮት እንጠይቃለን። ከዛ ባለፈ ባሳለፍነው ሐሙስ በመኪና አደጋ ህይወታቸው ካለፉ የቀድሞው የፖርቹጋል፣ በእርግጥ በአሁኑም ስብስብ ውስጥ ከሚገኙ በወልቭስ፣ በአትሌቲ እንዲሁም ደግሞ በፖርቶ ቤት ውስጥ ከተመለከትናቸው፣ ከሳምንታት በፊት ሰርጉን የደገሰ፣ ከዛ ከአንድ ወር በፊት ከሀገሩ ፖርቹጋል ጋር የኔሽንስ ሊግ ዋንጫን አሸናፊ የነበረ፣ በእንግሊዝ ፕሪምየር ሊግም ከሊቨርፑል ጋር ይህንን ክብር ማሳካት የቻለው ዲዮጎ ዦታ ከወንድሙ አንድሬ ሲልቫ ጋር ህይወታቸው ማለፋቸው ይታወሳል። ከወደ ሊቨርፑል በኩል ይፋ የተደረገው በጣም በርካታ የእግር ኳስ ቤተሰቦችን ያስደሰተ መረጃ ሳይሆን አልቀርም። እንደምታስታውሱት ተጫዋቹ የ2 ዓመታት ኮንትራት በሊቨርፑል ቤት ውስጥ ይቀረዋል። ከዚህ ጋር ተያይዞ ሊቨርፑል ይፋ እንዳደረገው በስርዓተ ቀብሩ እለት ማለት ነው ለተጫዋቹ ለሚቀጥሉት 2 ዓመታት በክለብ ውስጥ ለነበሩት ኮንትራቶች ለቤተሰቦቹ ማለት ነው ለሚስቱ ኩቶ ካርዶሶ የ2 ዓመት የኮንትራት ፊርማውንም ሙሉ ለሙሉ ሊቨርፑል እንደሚከፍል ይፋ አድርጓል። ከዛ ባለፈ ሶስት ልጆች አሉት እንግዲህ ይሄው የሊቨርፑል የቀድሞ ተጫዋች ማለት ነው። የነዛንም የልጆቹን የትምህርት ቤት ክፍያ በሊቨርፑል በኩል ለመፈጸም ቃል መግባታቸውም ጭምር ነው የተረጋገጠው። በጣም በርካታ የሚባሉ የእግር ኳስ ቤተሰቦች ሊቨርፑል ይህንን በማድረጉ እጅግ በጣም ደስ መሰኘታቸውንም ጭምር ያስመሰከረበት አጋጣሚ ስለመሆኑ በጣም በርካታ የእግር ኳስ ቤተሰቦች እየተጋሩት ያለ ሰብአዊነት በጣም ገዝፎ የታየበት ቅጽበት ስለመሆኑ በርካቶችን ያነጋገረ ቅጽበት ሆኖ ተመልክተነዋል። በእግር ኳስ ከተመለከትናቸው እጅግ አሳዛኝ ከሚባሉ ሁነቶችና ቅጽበቶች ውስጥ አንዱ ሊባል እንደሚችል በደንብ መመስከር የሚቻል ይመስላል። የዲዮጎ ዦታ ህልፈተ ህይወትን ተከትሎ ሊቨርፑል በእርግጥ ከተጫዋቹ ህይወት ማለፍ ጋር ተያይዞ ባንዲራቸውን ዝቅ አድርገው ሲያውለበልቡ የተመለከትንባቸው ቅጽበቶች ነበሩ። በዕለተ ቀብሩ ደግሞ በጣም በርካታ የሚባሉ የሊቨርፑል ሰዎች ወደ ሀገሩ በማቅናት የተጫዋቹን ስርዓተ ቀብር ላይ መታደማቸውም ጭምር ተገልጿል። በቀድሞ ክለብ ውስጥ እየተጫወቱ የነበሩ፣ አሁንም በጋራ ከእርሱ ጋር እየተጫወቱ ሲያሳለፉ ያሉ ተጫዋቾችንም ጭምር ያካተተ ነበር። 28 ዓመቱ ላይ የሚገኝ ከእንግሊዝ ወደ ሊቨርፑል ልምምድ የ pre-season ቆይታ መልስ እያደረገ በነበረበት ሰዓት ነበር ይሄኛው ጉዳት ያጋጠመው። በሊቨርፑል ቤት ውስጥ የቡድኑ አምበል የሆነው ቨርጂል ቫንዳይክ እንዲሁም ደግሞ የእርሱ የቅርብ ወዳጅ ከሚባሉ የሊቨርፑል ተጫዋቾች ውስጥ ስኮቲሻዊው አንዲ ሮበርትሰን ነበሩ። 20 ቁጥርና 30 ቁጥርን በመያዝ ወደ የእሱ የትውልድ ስፍራ ወደ ሆነችው ፖርቹጋል ከተማ በፖርቹጋል ከሚገኙ መንደሮች ውስጥ ጎንዶማር ማቅናት የቻሉት። ስርዓተ ቀብሩም ተፈጽሟል። እንግዲህ በጣም አሳዛኙ ከሰዓታት የጨዋታ ቆይታ በኋላም ጭምር ወደ ስርዓተ ቀብሩ ያቀኑ ተጫዋቾች ነበሩ። ለምሳሌ እንደነ ሩበን ኔቬዝ እና ዦ ካንሴሎ እንዲሁም ደግሞ በቼልሲ ቤት ውስጥ እየተጫወተ የሚገኘው ከሰዓታት በረራ በኋላ ነበር እንደነ ፔድሮ ኔቶ ይህንን በረራ አድርገው የተመለከትናቸው። በጣም በርካታ የሚባሉ የእግር ኳስ ሰዎች በዚህ ተገኝተዋል። ለምሳሌ በፖርቹጋል ብሔራዊ ቡድን እንዲሁም በማንቸስተር ዩናይትድ እየተጫወተ የሚገኘው የቡድን አጋሩ ብሩኖ ፈርናንዴዥ እንዲሁም በርናርዶ ሲልቫ፣ ሩበን ዲያሽ፣ ዳኒ ፔሬራ፣ ዦሴ ሳ እንዲሁም ዦ ፌሊክስ ወደዚህ አቅንተዋል። አርኔ ስሎት ከሊቨርፑል በኩል እንዲሁም ደግሞ እንደነ ሮቤርቶ ማርቲኔዝ በዦታ ቀብር ላይ የተገኙ ናቸው። እንዲሁም በወልቭስ ያሰለጠኑት አሰልጣኝ አሁን ደግሞ በኖቲንግሃም ፎረስት የሚገኙት ኑኖ ኤስፒሪቶ ሳንቶስ በተመሳሳይ በዚህ ቦታ ላይ ከተገኙ ሰዎች መካከል የሚጠቀሱ ናቸው። እንግዲህ የሰው ልጅ የህይወት ቆይታ ምናልባት ቢበዛ 80 ነው እንደሚባለው ሁሉ እጅግ አሳዛኝ በሆነ መንገድ ነበር ከዚህ ዓለም በሞት ምክንያት የተነጠቅነው። ምናልባት እንደነ ጆርዳን ሄንደርሰንም ጭምር እዛው መርሲሳይድ አንፊልድ ድረስ በመሄድ የአበባ ጉንጉን ሲያስቀምጥ የተመለከትንባቸው ነበሩ። ጀርገን ክሎፕ እጅግ በጣም ልባቸው ተነክቶ የተመለከትንበት ቅጽበት እንደነበር ይታወሳል። ነገሩን ለማመን እጅግ በጣም የተቸገሩበት፣ ክርስቲያኖ ሮናልዶ በተመሳሳይ ከጥቂት ሳምንታት በፊት በጋራ የነበርን፣ ከጥቂት ሳምንታት በፊት ደግሞ አግብቶም ጭምር የተመለከትነው ተጫዋች ኋላ ላይ እንዲህ አሳዛኝ በሆነ መልኩ ከእግር ኳስ በሞት ምክንያት ሲነጠቅ የተመለከትንበትንም ቅጽበት ጭምር ያስታወሰ አጋጣሚ ነበር ሆኖ የተመለከትነውና።
ስርዓተ ቀብሩ ተፈጽሟል አሁን ባለበት ነባራዊ ሁኔታ። ሆኖም ግን ከወደ ሊቨርፑል በኩል የተሰማውና ለተጫዋቹ ላገለገለው አገልግሎት ማህበራዊ ኃላፊነቱን ከመውጣት አንጻር በክለቡ በኩል የተመለከትነው እጅግ ሰብአዊነት የተሞላውን ተግባር በመፈጸማቸው በጣም ተደንቋል። ዲዮጎ ዦታ በተመለከተ በጣም በርካታ ሰዎች አሁንም በሜዳ ውስጥ ለማስታወስ ጥረት እያደረጉ ነው የሚገኙት። ፓሪስ ሳን ዠርመን ከባየር ሚዩኒክ ጋር ባደረጉት ጨዋታ ፓሪስ ሳን ዠርመን 2-1 በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ታዲያ በዚህ ጨዋታ ላይ የማሸነፊያን ጎል ያስቆጠረው ፈረንሳያዊው ኦስማን ዴምቤሌ ሁለተኛውን ጎል ካስቆጠረ በኋላ የደስታ አገላለጹን ሲገልጽ በተመሳሳይ ሁለት እግሮቹን አጣጥፎ በመቀመጥ ነበር እሱን ለማስታወስ ጥረት ሲያደርግ የተመለከትነው። ከዛ ባለፈ በጣም በርካታ ሰዎች ስሜታቸው ተነክቶም ጭምር ያስተዋልንባቸው ነበሩ። ሩበን ኔቬዝ በተመሳሳይ በፍሉሚኔንሴ ትላንትና መርሃ ግብሩን ካከናወነ በኋላ ነበር ወደዚሁ በረራውን ሲያደርግ የተመለከትነው እና የእንግሊዝ ፕሪሚየር ሊግን የኔሽንስ ሊግን አሸንፎ ኋላ ላይ ግን እንግዲህ ለፈጣሪው እጁን የሰጠበትንም ጭምር አጋጣሚና ቅጽበት የተመለከትንበት ነበር። እግር ኳስ ግን ምን ያክል ሰዎችንም ጭምር እንደሚያስተሳስር የተመለከትንበት ቅጽበት ሳይሆን አልቀረም። ምክንያቱም በጣም በቅርብ ሰዓታት ውስጥ በህይወት አብሮ የነበረን ሰው እንዲህ ባለ አሳዛኝ መልኩ ደግሞ በሞት ምክንያት ሲነጠቅ ምናልባት በጣም በርካታ የሚባሉ ከተለያዩ የዓለም አህጉራት ላይ ሰዎች በጋራ ሲሆኑም ጭምር የተመለከትንበትን ቅጽበት የሚያስታውስ አጋጣሚ እንደነበር የተመለከትንበት ነበረና ዲዮጎ ዦታ ግን በጣም በርካቶችን በሚያሳዝን መልኩ በጋራ ሁሉንም ያስተሳሰረበትንም ቅጽበት የተመለከትንበት ነበር ሁነቱን ላስተዋል ነው። ከዛ ባለፈ በእግር ኳስ እንግዲህ የመጨረሻው ቆይታ ነው እንግዲህ በቃ ከዚህ በኋላ የምንመለከተው የዲዮጎ ዦታን በተመለከተ ምናልባት ሊቨርፑሎች ይህንን ተጫዋች ማስታወስ የሚችሉባቸው በጣም ረጃጅም ታሪኮች ሊኖሯቸው እንደሚችሉ ይጠበቃሉ። በሚቀጥለው የውድድር ዓመት ሊቨርፑል በሚጫወትበት ጊዜ በመለያቸው ላይ ተጫዋቹን የሚያስታውስ እንደ armband ሊጠቀሙ እንደሚችሉም ጭምር ተረጋግጧል። ከዚያ ባለፈ ደግሞ ምናልባት ሐውልትም ጭምር እንደሚቆምለት ይጠበቃል። እንግዲህ እዚያው አንፊልድ አካባቢና እግር ኳስ እንዲህ ባለ መልኩ የተጫዋቹን ሕይወት ከነጠቀ በኋላ እንዴት ባለ መልኩ ሌላው አዲሱ ታሪክ ደግሞ ይቀጥላል የሚለው ጉዳይ የሚጠበቅ ነው። December 4 1996 ነበር የተጫዋች በፖርቶ ፖርቹጋል የተወለደው። ከዚያ ባለፈ ቀደም ሲል እንዳልነው የፊት መስመር ተጫዋች፣ ከመስመር የሚነሳ የአማካይ ስፍራ ተጫዋች በመሆን በሜዳው ሲያገለግልባቸው የነበሩባቸውን አጋጣሚዎች በደንብ እናስታውሳለን። በጣም ድንቅ የሚባል ቆይታን እንግዲህ አሳልፈዋል። ከአትሌቲኮ ማድሪድ ጀምሮ በነበሩት ቆይታዎች በእርግጥ የአትሌቲ የተሳካ ነው ለማለት እንኳን ያስቸግራል። በነበረው ቆይታ ከሙከራ ጊዜ ያለፈ፣ ከዛ ባለፈ በፖርቶ የውሰት ውል፣ በወልቭስ የውሰት ውል ቆይታ፣ በተመሳሳይ ወደ ቋሚነትም ጭምር የተዘዋወረለትን አጋጣሚ በሊቨርፑል ወደ 123 ጨዋታዎችን አከናውኗል። እንግዲህ በዚህ ክለብ ውስጥ በአጠቃላይ 302 የእግር ኳስ career ጨዋታዎች አሉት። በአጠቃላይ በክለብ ቆይታ ማለት ነው። በፖርቹጋል ከ under 19 ጀምሮ፣ ከ19 ዓመት በታች ጀምሮ፣ ከ21 ዓመት በታች፣ ከ23 ዓመት በታች እና በዋናው ብሔራዊ ቡድን ደግሞ ከ2019 ጀምሮ በዚህ ክለብ ውስጥ የመጫወትን እድል አግኝቷል። ኋላ ላይ ግን በዚህ መልኩ ነው እንግዲህ ከእግር ኳስ ሕይወቱና በአጠቃላይ ከምድር ላይ ኑሮው ጋር የተለያየውና ዲዮጎ ዦታ ስርዓተ ቀብሩ ተፈጽመዋል። በሊቨርፑል በኩል ግን የተደረገለት ትግበራ እጅግ እጅግ ልብ የሚነካ ሆኖ ሳለ በዛው ልክ ደግሞ ሊቨርፑል ማህበራዊ ኃላፊነቱን በጣም በአግባቡና በሚገባው ልክ የተወጣበት ቅጽበትን ያስታወሰ ስለመሆኑ በጣም በርካቶች በማመስገንም ጭምር ያለፉት ዕለት ሆኗል።